ኧረ እባክሽ ይሄ ሁሉ ዓመት ሶፋ ምን ያህል ጊዜ?
ምን ችግር አለው?
እሷን አሳልፊ።
አታልፍም አልኩህ።
ሴትዮ ኃይል እንድጠቀም አትገፋፊኝ እያልኩሽ ነው።
ምንድነው?
ዞር በይልኝ እኮ ዞር በይልኝ፣ ዞር በይ፣
ራስህ እንደ ጉልበተኛ ነው እንዴ? አትከፍተውም እያልኩ ነው።
ዞር በይ። ና ከመ ሴትዮ አንተ እ?
ምንድን ናቸው?
የለም አላልሽም ነበር? ንገረኝ። የለም አላልሽም ወይ? ማታ ማታ ስለምትሰሩ ስራ ልትነግሩኝ ትችላላችሁ?
ማታ ማታ ምን ይሰራል? ይተኛል። በቃ ምንም አይነት ስራ ይሰራል።
ይኸውልሽ አሁን እየጠየቅኩ ያለሁት እኮ እሱን ነው። ምንድን ነው አንቺ ምላስ?
አሞታል፣ አሞታል። እሱ ምንም አይነት መናገር እያየኸው አይደል እንዴ? እያቃሰተ እያቃሰተ እያየኸው ነው።
አዎ እያየሁት ነው።
አንተ ማታ ማታ ምንድን ነው የምትሰራው?
እሱን አንተ እንድትነግረኝ እፈልጋለሁ።
አንተ የምትሰራው ነው የጠየኩህ።
ሰላም ውድ ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ደግሞ ለሁለት እኔና ወንደሰን እዚህ ተገኝተናል። አንድ አዲስ ጉዳይ ገጥሞናል። ያም ምንድነው ወንዴ ትንሽ ለየት የሚል ነገር ነው እና እኔ ስሰማ በጣም ደንግጫለሁ እና ያው በ text ነው የደረሰኝ። ከዛ በኋላ ማን ነው የላከውን ሰው ማንነት ለማረጋገጥም ደውዬ ነበረ። አቶ ከበደ ይባላል። በግሮሰሪ ንግድ ዘርፍ ውስጥ ያለ ግለሰብ ነው እና ቤት ውስጥ የሆኑ ሰዎች ነበሩ ማለት customer እና እነሱን ሰዎች የሆነ የተፈጠረ ነገር እያደረጉ ያሉት ነገር እንዳለ ተሰምቶት ነው። ምናልባት text ኡን ባነበው የተሻለ ይሆናል እና ሰላም ባይሉ እንዴት ነህ? እግዚአብሔር ይመስገን እኔ ደህና ነኝ። አቶ ከበደ እባላለሁ። አንድ ግሮሰሪ አለኝ አንድ ሰፈር ውስጥ፣ ያው ሰፈር መጥቀስ ስለማይጠበቅብን ነው እና እኔ ጋር የሚመጡ ሁለት ጓደኛሞች አሉ። እነዚህ ሰዎች ከቅርብ ጊዜ ወዲህ ግን በፊት በምንም ተአምር ተለያይተው አያውቁም እና አሁን ላይ አንደኛው ብቻ ነው የሚመጣው። ያ ነገር ጥያቄ ፈጥሮብኛል። በዛ ላይ ደግሞ ልጆቹ ሁሌ የደለላ ስራ ነው የሚሰሩት እና ጭራሽ ጠፍቶ ማያውቁ አሁን ለብቻ ለብቻ የሚመጡት ያ መለያየታቸው ምናልባት የስራ መብዛት ወይ የግል ህይወት ሊሆን ይችላል ብዬ አስቤያለሁ። ግን ደግሞ አሁን የተለየ ነገር ነው እየሰማሁት። ያ ምንድን ነው? አንደኛው ልጅ በስልክ ሲያወራ እንደሰማሁት ከሆነ የኔን አብረን ለፍተን የሰረቅነውን ወርቅ እሱ ውጦ ዝም አይልም፣ ስለዚህ አንጀቱን ዘረግፍለታለሁ እያለ በስልክ ሲያወራ ሰምቼዋለሁ። እና ይሄ ነገር ግራ አጋባኝ። የምርም የእነዚህ ልጆች ተነጣጥሎ መምጣት አንድ ይሄ ነው ወይ ምክንያቱ? ስለዚህ ይሄ ነገር ከጀርባው የሆነ ሚስጥር አለ። ስለዚህ ያን ነገር እንድታጣራ እፈልጋለሁ። በጣም ነው ማመሰግን፣ በጣም ነው መወድ፣ በጣም ነው ማከብረ። አንተንም ከነስራ ባልደረቦች የምትሰሩትን ስራ ሁሌም በጣም ነው የምከታተለው። በርቱ። በአካል አግኝቼ ባወራ ምናምን ደስ ይለኝ ነበረ። ግን ደግሞ አንደኛ እዚህ ስራ ላይ እኔ ነኝ ስራዬን እየሰራው ያለሁት እየመራው ያለሁት፣ ሁለተኛ ደግሞ ዋናው ነገሩን መረጃውን መስጠት ስለሆነ ነው እና እናንተ ያለውን ነገር አጣሩ፣ እግዚአብሔር ከእናንተ ጋር ይሁን ይላል እና ማለቴ አብረን የዘረፍነውን ወርቅ ውጦ ዝም አይልም፣ አንጀቱንም ዘረግፈው የሆነ
አዎ፣ ትንሽ የሚያስጨንቅ ነገር አለው። የሚያስጨንቅ ነገር አለው ማለት አዎ፣ ማለት ብዙ ጊዜ አንዳንዴ ገንዘብ ባለየ ነው።
አዲስ ነገር ነው።
ገንዘብ የማያደርገው ነገር የለም። የእናት ልጅን ወንድምህን ሁሉ እስከ መግደል እስከ ማረድ ብዙ ነገር ለማድረግ የሚያስደፍር ጉልበት ያለው ነገር ነው እና ገንዘብ ምናልባት የእሳቸው ጥርጣሬ እንግዲህ ያው
እኔ ከምን angle አሰብኩ መሰለ ይመስለኛል እንግዲህ ቃል በቃል ዘረፋ የሚለውን ነገር ሰምቼዋለሁ እና እንግዲህ የተጻፈውን ነው የምልህ። ስለዚህ እነዚህ ልጆች ሌላ የዝርፊያ ስራ ይሰራሉ ማለት ነው። ውጦ ዝም ማለት
አዎ፣ ግን ተዘራፊውስ ለምን ሊሆን ይችላል ተብሎ አልታሰበም ነው አሁን የኔ ሀሳብ። ወስዶ እንትን ሊል አይችልም ሲባል ዘራፊ እና ተዘራፊ ነው፣ ሁለት እንትን ነው ያለው አይደለ? የተወሰደበት ሰውስ ሊሆን አይችልም ወይ?
ከማለት ምኑ ነው ሊሆን ማለት ይሄ አሁን የጠቆመው ሰውዬ ነው የምትለኝ?
ምንድን ነው? አዎ።
ይኸውልህ አሁን እሱ ያለው እኮ እነዚህ ልጆች እኔ ቤት ነው የሚያመሹት፣ ሁላ ነገራቸው እኔ ቤት ነው።
ግሮሰሪ ነው ብያለሁ፣ መጠጥ ነው። እና በተለይ ማታ ማታ ላይ እኔ ጋ ነው ደውዬዋለሁ። በነገራችን ላይ በስልክ አዎ፣ ስለ ትንሽ ግራ አጋባኝ።
አውርታቸዋል? Okay።
አንደኛ የሰውየው ማንነት ማጣራት አለብኝ፣ መረጃ ማን ምንድን ነው የሚለውን ነገር። ሁለተኛ more የተሻለ የሚሆነው ጽሁፉ አጭር ነው፣ ግን ሀሳቡ የተሻለ የሚሆነው በስልክ ማውራት ነው ብዬ በተላከልኝ text ቁጥር ደውዬ አውርቼው ነበር። እና ሁሌም አይለያዩም፣ ደላሎች ነው የሚሰሩት፣ ደልልና ስለሆነ ከዛ በኋላ ቀሪውን ሰዓት የሚያሳልፉት እኔ ነው። Everything የሚያወሩት እኔ ጋ ነው። ግን ከቅርብ ጊዜ ወዲህ መለያየት አያለሁ። እና even ተለያይተው አንደኛው ራሱ በፊት አመሽተው ምናምን ነው ሁለቱም የሚሄዱት። አሁን መጥቶ አንድ ሁለት ብቻ ብሎ ነው የሚሄደው። ሲመጣም ስሜቱ ሁኔታው የተረጋጋ አይደለም ነው ያለ።
ስለዚህ ያው በእርግጥ በስልክ ስታወራቸው detail information ይሰጣል ብዬ ስላሰብኩኝ ነው።
አዎ አዎ ገብቶኛል። እና ይሄ ነገር ምንድን ነው? አሁን አንዳንዴ ከቅርብ ጊዜ ወዲህ የሚመጡ መረጃዎች ትንሽ አስደንጋጭ ናቸው። እኛ ጋር የሚመጡ ጥቆማዎች ምናምን የማይጠበቅ ነው።
በጣም በጣም ያው ጭራሽ ዘግናኝ ነው።
እናትና ልጅ፣ ጎረቤትና ጎረቤት ምናምን በጣም የማይጠብቀው ሰው ነው እንደዚህ አይነት ነገር እየተፈጠረ ያለውና ባልና ሚስት መሀል ደስ ማይል ነገር አለ። ቤት እናት አባት ልጅ ለሚያደርጉ ነገሮች አሉ። ብቻ ጥቆማ የሚሰጡን ሰዎች ደግሞ ምናልባት ያው እኛን ለማግኘትም ከብዷቸው ይሆናል፣ ለደህንነትም ብሎም ነው አብዛኞቹ።
እውነት በእርግጥ አዎ።
አዎ ምክንያቱም መረጃውን ከሰጠን ያው ቀሪውን ነገር እኛን አምኖ ስለሚልኩ ታጣራላችሁ ብሎ ነው። እና አሁን እኔ ከዚህ አንጻር በነገራችን ላይ የልጆቹን ስልክ ሰጥቶኛል፣ አድራሻቸውን ነግሮኛል። እነሱ ሰፈር ነው ቤቱ የልጆቹ አሁን አንድ አካባቢ።
አሃ፣ ስለዚህ አንድ አካባቢ ነው ያሉት ማለት ነው ከጠቋሚው ጋር የሚያደርጉት ያው እዛው ሰፈር የሆኑም በእርግጥ ልክ ነው።
ለዛም ነው አሁን ምሽታቸውን ሁለ ነገራቸውን ሊያውቅ የቻለ። አዎ
ምክንያቱም ብዙ ሰው መዝናናት ሲፈልግ አጠገቡ ያለ ቦታን ነው የሚመርጠው ቶሎ ለመግባት እንዲቀርብ ማለት
አዎ ከዛ እዛ አንድ ሁለት ብሎ ወደ ቤት ለመግባት እንዲቀርበው ምናምን ነው። ከዛ አንጻር ነው። እና እነዚህ ልጆች እነማን ናቸው? ማን ነው የማንን ወርቅ የዘረፈው? ማን ነው የማንን የዋጠው? ማን ነው የማንን አንጀት የሚዘረግፈው?
አዎ። እሱኛው ትንሽ ቃሉ አዎ ቀጥታ ስትጠቀመው ቃሉ ትንሽ ከባድ።
ቃሉ ትንሽ ከባድ ነው በነገራችን ላይ። አዎ አንጀቱን ዘረግፋለሁ ማለት so normally ገለዋለሁ እኮ ነው።
አዎ ሌላ ምንም አይነት እንትን የለውም።
ያ
ምክንያቱም እስከዚህ ድረስ እንትን ካለ የሆነ የሚፈልገው ነገር እንዳለ ያስታውቅ ማለት ውስጡ ላይ በጣም ንዴት እንዳለ ያስታውቃል። ምክንያቱም እንደዚህ እስከማድረግ ድረስ ቀለል አድርጎ እስከ ማውራት እንደዚህ ያደርጋሉ እስከ ማለት እንግዲህ ጠቋሚያችን
አዎ እና እንደዚህ አይነት ነገሮች ስላሉ ትንሽ አስቸጋሪ ነው። እንግዲህ ነገ ከነገ በዚህ ሳምንት እንግዲህ ማጣራት ይኖርብናል።
አዎ
ሌላ ትልቅ ስራ ሊጠብቀን ነው ማለት ነው። በእርግጥ አርፈን አናውቅም እስከዛሬ እንትን አንልም።
አዎ
እና ውድ ተመልካቾች የሚገጥሙን ነገሮች በጣም ከባባድ እየሆኑብን ነው። የምሬን ነው የምላችሁ። አሁን ሰው በዚህ ልክ ይከፋል ብለን ማሰብ ሁሉ እየከበደ ነው።
በጣም ከባድ
እና እኛና ሌሎች የእኛም መሰል ሰዎች ባይኖሩ፣ ታማኝ የህግ አካላት ባይኖሩ ሀገራችን ምን ልትሆን ትችላለች? የጦርነት አውድማ ውስጥ ነው የምንገባው። በቃ መጠፋፋት ውስጥ ነው። ያው እግዚአብሔር ሁሉንም ነገር ሲያደርግ ምክንያት አለውና እኛንም እንግዲህ ኃይሉን ብርታቱን ሰጥቶን እናንተም ጸሎት እያደረጋችሁልን እየደገፋችሁን በሀሳብ አስተያየታችሁ አብሮነታችሁ ሳይለየን ነገሮችን ለማስኬድ እየሞከርን ነውና እስቲ እንጃ የሀገራችን ሁኔታ ትንሽ ከባድ ነው።
ትክክል። አዎ
ግን ዞሮ ዞሮ እኛ ልጆቿ እስካለን ድረስ ምንም ለምን እስከ መጨረሻው የደም ጠብታ ድረስ ትግላችን የሚቀጥል ይሆናል። ይሄ ጉዳይ ደግሞ እስቲ ማን ነው ምንድን ናቸው የሚለውን ነገር እናጣራለን። ወንዴ ምናልባት ተጨማሪ የምትለው ነገር ካለ።
አዎ በእርግጥ ሰሞኑን እንዳልከው በጣም ከማህበረሰቡ ከኢትዮጵያ ባህል፣ ሃይማኖት የማይፈቅዱ ብዙ ነገሮች እየተከሰቱ ነው። በጣም የማናውቃቸው በጣም ብዙ ወንጀሎች እየተከሰቱ ነው። ያው እንዳልኩ ደግሞ እኛ ብቻ አለን ብዙ የስራ ባልደረቦች ጋር በመሆን ብዙ ችግሮችን እየፈታን ነው። ማለት የምፈልገው ምንድን ነው፣ ሀሳብ፣ አስተያየት፣ ጥቆማ ስጡን። ጥቆማ ስትሰጡን ደግሞ ማህበረሰቡ ለኛ respond እንዲያደርግ እንዲመልስ የሚደረገው share like በማድረግ ነው። ቪዲዮዎቹ share like ሲደረጉ ነው ሌሎቹ አሃ እንዲህ አይነት ችግሮችን ለካ በእነሱ አማካኝነት መፍታት ይቻላል የሚለውን ነገር ለማወቅ share like በማድረግ ቪዲዮ ላልተዳረሱት ቤተሰቦቻችን እንዲያደርሱ ነው የኔ መልእክት።
መፍታት ያ ይሄ ትልቅ ትብብር
Subscribe ያላደረጉም አዎ subscribe በማድረግ፣ ምክንያቱም እኛ እንዳልኩ ነው መጀመሪያ ዓላማችን ምንድን ነው? ወንጀለኛና ወንጀለኞችን ለህግ ማቅረብ ነው። ያ ደግሞ የሚሆነው ማህበረሰቡ ላይ ተደራሽ ሲሆን ነው። ስለዚህ በተቻለ መጠን share like በማድረግ ቪዲዮዎችን
እይታ እንዲያገኝ ተባበሩን ነው። የምሬን ነው የምላችሁ። እኛ እንዳልናችሁ እይታ አግኝቶ ምንም የተለየ ነገር የምናገኘው ጥቅም ኖሮ ምናምን አይደለም። በቃ ጥቆማዎች እኛ ጋር ይመጣሉ፣ ወንጀለኞች ይጋለጣሉ። ስራዎቻችንን ሰው አሁን በእኛም እንዲተማመንም ጭምር ነው። ስለዚህ ያ ነገር ትብብራችሁ አይለየን። እስካሁንም ተለይቶን አያውቅም። በሁሉም ነገር በክፉም በደጉም ይሄን አስተካክሎ በዚህ ጥሩ ነው በርቱ እያላችሁ ለምትሰጡን ሀሳብ እጅግ በጣም ነው የምናመሰግነው። እግዜር ያክብርልን ብያለሁ። እኔም ወንደሰንም የስራ ባልደረቦችም እጅግ በጣም ነው የምናመሰግነው። ውድ ተመልካቾች ይህን ጉዳይ እንግዲህ ቀላል አይደለም። ይሄ ማለት እንግዲህ ከተሰጠኝ ጥቆማ አንጻር የግድያ ሙከራ የሚደረግበት case ነው። ስለዚህ ቀላል ነገር ላይሆንብን ይችላል። ዞሮ ዞሮ እኛ እጅ የገባ ጉዳይ ደግሞ መፍትሄ ሳያገኝ መቼም ቀርቶ አያውቅምና ማንም ሊሆኑ ይችላሉ፣ ምንም አይነት ሰዎች ሊሆኑ ይችላሉ። እኛ ሂደን ፊት ለፊት ተጋፍጠን እንግዲህ ነገሮችን ከማስተካከል መቼም ወደኋላ አንልም። እንግዲህ ቀጣይ ምን ይፈጠራል አናቅም። እናንተ ግን አብሮነታችሁ ካልተለየን አብረን የምናየው ይሆናል። እስካሁን ስላልተለየን እጅግ በጣም እናመሰግናለን። መልካም ጊዜ። ሰላም፣ እንዴት ነሽ? በሩን አከፍችልን።
አቤት። ምን ነበር?
ጋዜጠኛ ባይሉ እባላለሁ እና ለአንድ ጉዳይ ፈልጊያችሁ ነበረ። መግባት ትችላለን?
ምንድን ነው?
አይ ምን ነው በጣም ፈራሽ ስለሽ በሩን አይደለም ከፍተሽ ብታወሪ ምን ችግር አለው?
ካሜራ ምንድን ነው ካሜራውን አስጠፋ ታዲያ።
እ? ጋዜጠኛ ነኝ እያልኩሽ ነው አይደለ? ጋዜጠኛ አይደለም፣ ጋዜጠኛ ከሆንኩ ጋዜጠኛና ካሜራ የሚለያይ ነገር አይደለም።
እኮ ካሜራ ምንም ሊያደርግ አይችልም።
እ?
በስተቀር እዘጋዋለሁ።
አይደለም ነው መዝጋት አይደለም እኮ ምን ችግር አለ?
እሺ ምንድን ካሜራውን አጥፋውና
በመጀመሪያ እሺ ሊያጠፋ ይችላል፣ ግን በመጀመሪያ ደረጃ ተረጋግተሽ አታወሪኝም? እንግዳ ነው አይደለ? ቤትሽ የመጣ
ላናግርህ፣ ካሜራውን አጥፋው።
እንዲህ ቢሆን የምትፈሪ ነገር እስከሌለ ድረስ ይኸውልሽ፣ ስሚኝ እኮ እያናገርኩሽ ነው አይደለ? ለምንድን ነው የማትከፍቺው?
እየገፋው ነበር።
ለምንድን ነው የማትከፍቺው ነው እኮ?
ካሜራውን አስጠፋው
አይ በሩን ለምንድን ነው ከፍተሽ ማታወሪው?
እኮ ካሜራውን አጥፋው መጀመሪያ።
ምን ካሜራ አዲስ ነው ላንቺ?
በቃ አልፈለግኩም።
ለምንድን ነው የማትፈልጊው?
ካልፈለግኩት
እኮ በመጀመሪያ ደረጃ እንደ ተረጋግተሽ ካሜራውን አጥፍተን እናውራ ማለት ትችይ ነበር አይደለ?
ካሜራውን አጥፋና በስነ ስርዓት እንነጋገር። ካልበስተቀር ግን በሩን ልዘጋው ነው።
አዘጊውም በሩ አዘጊው እኮ ትሰሚኛለሽ?
እዘጋዋለሁ። በሩ እኮ የኔ ነው
ግቢ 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 ና ካሜራ እሺ፣ ቁጭ በይ።
እንዴ! ምንድን ነው በገዛ ቤቴ?
በገዛ ቤቴ እኮ ቆይ፣ ቁጭ በይ ቁጭ በይ
እንዴ ምን አድርጌ ነው አቤት፣ ምንድን ነው
እኮ እንደዚህ ስርዓት ይዘሽ እንድታወሪ የምፈልገው።
እንዴ? ምንድን ነው?
ለምንድን ነው በር የምትዘጊብን? ምን ችግር አለብሽ?
ችግር አለብሽ ሳይሆን ማንም ሰው ካለኔ ፍቃድ ውጭ ካሜራ ይዞ ቤት ውስጥ
እኮ ለማስፈቀድ ተረጋግቼ አወራሁሽ። አንቺ
እኮ ካሜራውን አስጠፋው እያልኩ አይደል እንዴ?
ካሜራ ምን ችግር አለው? ጋዜጠኛ ነኝ እያልኩሽ ነው። ካሜራ እና ጋዜጠኛ ደግሞ የሚለያይ ነገር አይደለም።
እሺ ምንድን ነው? አቤት፣ ካሜራ ይዛችሁ ቤቴ ድረስ የመጣችሁበት ዋና ምክንያታችሁ ምንድን ነው?
ወይዘሮ ቅድስት ወይስ ወይዘሪት?
አቤት። እንደፈለግ ጥራው፣ እንደፈለግ ጥራው።
እሺ፣ አንዳንድ ጥያቄዎችን መጠየቅ እፈልጋለሁ።
በምን ጉዳይ?
ስለዚህ ቤት ጉዳይ።
የዚህ ቤት ጉዳይ ምንድን ነው ደግሞ? የዚህን ያክል ደግሞ ጋዜጠኛ እስከሚላክበት ድረስ የደረሰ?
ይኸውልሽ የዚህ ቤት ጉዳይ ስልሽ ስለ ቤታችሁ ምናምን ሳይሆን ስለ እናንተ፣ ስለ አንቺ፣ ስለ ወንድምሽ፣ ስለ ጓደኛችሁ ነው የምፈልገው።
እሺ፣ ስለ እኔ፣ ስለ ወንድሜ፣ ስለ ጓደኛዬ ምንድን ነው?
አዎ። እሺ፣ ወንድምሽ የት ነው ያለው? እሱንም ጭምር ነው ማናገር የምፈልገው።
ወንድሜ ወጥቷል፣ ቤት የለም።
የት ነው ያለው?
እንግዲህ ወጥቷል፣ ከጓደኞቹ ጋር ይሆናል።
ጥሪልኝ።
ወጥቷል አልኩ
እኮ መውጣት ወጥቷል እኮ ጥሪውና ላወራው እፈልጋለሁ።
የት ሄጄ ነው? ወጥቼ ነው የምጠራው?
ደውለሽ ስልክ
ስልኩን ትቶ ነው የወጣው።
አንቺ የት አለ ስልኩ?
ይኸው።
ያንቺስ? አንቺ ያንቺስ?
የኔ የለም፣ የለኝም።
ስልክ? ኧረ እባክሽ ምን እንደ ጅል እመስልሻለሁ ስታይ?
አዎ። እኔ
በዚህ ዘመን እንዴት ነው ስልክ የማይኖርሽ?
ጅል ነህ አላልኩም።
እኮ ስልኩን አንቺ።
ከሌለኝስ?
እርግጠኛ ነሽ የለም?
አዎ የለም።
እሺ ምን እንደሚሰራው?
ምን?
ምን አትበይኝ። ምንድን ነው ወንድምሽ የሚሰራው?
ስራ ነው።
ምን ስራ?
እንዴ ብር የሚያገኝበትን ስራ።
ሁሉም ሰው ብር ለማግኘት ነው የሚሰራው። የስራ ስም የለውም?
ምንድን ነው? ጥያቄ ምንድን ነው እንደዚህ?
አዎ ጠይቅሻለሁ።
ስራ ነው የሚሰራው አልኩ። ስራ ነው የሚሰራው።
ምን አይነት ስራ?
ደላላ ነው።
እና ደላላ እየሰራ ነው ለመናገር የከበደሽ? ምን ያሳፍራል?
አይ ስለሚያሳፍር አይደለም፣ ያንተ ንግግር ስላልገባኝና ደረቅ ስለሆነ ነው።
ደላላ ነህ? እና እና ለስለስ ስላደርግልሽ እ?
ከቻልክ ከቻልክ።
ያደረግኩት ሰውዬ ማለስለስ ያቅተኛል ብለሽ ታስቢያለሽ?
ቀጥል እስኪ ወደ ነገርክ። ምንድን ነው ወንድሜ? ስራ ጠየቅ።
አሁን በመጀመሪያ ደረጃ ወንድምሽን እፈልገዋለሁ።
ከሌለስ?
ከሌለማ ቤት ውስጥ የለም ብለሽኛል።
ቤት ውስጥ የለም።
እርግጠኛ ነኝ?
እርግጠኛ ነኝ።
ስለዚህ መኝታ ክፍል ገብቼ ማየት ትችላለህ?
ማን ስለሆንክ?
እኔ ባይሎ ስለሆንኩ።
ጭራሽ መኝታ ቤት ልትገባ ያምርሃል። ቤት ያስገባኸው ራሱ ወንድነትን ተጠቅመህ ስለገባክ ነው። ማነኝ ብለህ ነው የምታስበው? መጀመሪያውንም ያለ ፍቃዴ ነው ገብተህ የገባኸው ወደ ቤት።
እሺ።
ሲቀጥል ደግሞ ምንም አይነት መፈተሻ ፍቃድ ይዘህ አልገባህም። ማነህና? አይደለም እኔ ደካማ ነኝ።
የኔ ማንነት ማወቅ ነው የምትፈልጊው?
እኔ ደካማ ስለሆንኩ፣ እኔ ሴት ስለሆንኩኝ ነው።
No እንደዛ እኮ ሴት ሆንሽ አይደለም። የኔ ማንነት ነው ማወቅ የፈለግሽው?
ምን ይሰራልኛል?
መርማሪ ጋዜጠኛ
እኮ ብትሆንስ?
እኔ ባይሎ ስለሆንኩ ቤቱን እፈትሻለሁ እያልኩሽ ነው። መታወቂያዬንም አሳይቼሻለሁ።
አትፈትሽም አልኩህ። አትፈትሽም።
እፈትሸዋለሁ።
አትፈትሽም።
አንቺ ስላልሽኝ ሳይሆን እኔ ማድረግ ስላለብኝ አደርገዋለሁ።
ምንድን ነው ዋና ተልእኮ ምንድን ነው? ለምንድን ነው ወንድሜን የፈለግከው?
አይደለም።
ወንድሜን ለምንድን ነው የፈለግከው?
አትንኪ።
እንዴ ለምንድን ነው ሲጀመር? ማንም ብሎ አይደለም ቤት ልትፈትሽ የመጣው። ሲጀመር ማነክና ነው?
ነገርኩሽ እኮ።
አይደለም።
እሺ ዞር በይ አሁን። ይኸውልሽ እኔ አሁን ሌላ እኔ ግን እፈትሻለሁ።
ማንም ሰው ቤቱ ሊፈትሽ አይችልም። አለቀ። እንዴ ምንድን ነው ራስህ እንደምንድን ነው የምታየው?
ዞር በይልኝ ሴትዮ፣ ዞር በይ።
ወደዚህ ማለፍ አትችልም። አትችልም አልኩህ እኮ።
ዞር በይ።
አትችልም አልኩህ።
እኮ ዞር በይ ሴትዮ።
አትሄድም፣ አትሄድም። በቃ ከዚህ በላይ ማለት አልችልም።
ይኸውልሽ በትዕግስት ለማናገር እየሞከርኩ ነው። ትሰምኛለሽ?
እኔም በትዕግስት እየመለስኩልህ ነው።
በር ላይ ስለቆምሽ አይደለም እየሰማሽኝና በር ላይ ስለቆምሽ አይደለም ዞር በይልኝ አሁን።
እኮ ምንም በቃ ከዚህ በላይ ማለት አልችልም።
እሺ ማንም የለም አይደለ?
አዎ የለም።
ከሌለ አልገባም። ከዚህ ያሳይኝ። ክፈች እኮ ክፈችና አሳይኝ።
ግን ማንም ሰው በሩ ግን ማንም ሰው በሩ ውስጥ ላይ እንዲያይብኝ አልፈልግም።
ለምን?
የራሴ ክፍል ስለሆነ።
እሺ የት አለ የወንድምሽ ክፍል? አንድ ክፍል ብቻ ነው እዚህ ቤት ውስጥ የሚታየኝ። የት አለ?
የወንድሜ ክፍል እንዴ የግድ መከፋፈል አለበት።
አዎ።
ቤቱ ጠባብ ነው እንዳየኸው።
እኮ አዎ፣ እያየሁት ነው። እሺ የአንቺ ክፍል የኛው ከሆነ የወንድምሽን ክፍል አሳይኝ።
አሳይኝ።
አዎ።
እሱ ሶፋ ነው የሚያርፈው።
ኧረ እባክሽ ይሄ ሁሉ ዓመት ሶፋ ምን ያህል ጊዜ?
አዎ። ምን ችግር አለው?
እሷን አሳልፊ። ሴትዮ ሴትዮ ኃይል እንድጠቀም አትገፋፊኝ እያልኩሽ ነው።
አታልፍም አልኩህ።
ዞር በይልኝ እኮ ዞር በይልኝ።
ራስህ እንደ ጉልበተኛ ነው እንዴ?
ዞር በይ።
አትከፍተውም እያልኩ ነው።
ዞር በይ። ና ከመ ሴትዮ አንተ እ
ምንድን ናቸው?
የለም አላልሽም ነበር? ንገረኝ። የለም አላልሽም ወይ?
ወይኔ ቁስሌ።
ቀስ ቀስ።
ምንድን ነው የተፈጠረው?
ዝም በለው።
እኔ አላውቅም።
ተነሽ፣ ዞር በይ፣ ዞር በይ ወደዛ። እሺ አቶ ዳንኤል፣ አቶ ልበል አንተ ልበል፣ የለም ብለሽኛል ነበር ወይ ነው እ
ምን እያልክ ነው?
ወንድሜ ማንም ሰው እንዲያየው አልፈልግም።
ለምን?
ማንም ሰው ገብቶ እንዲያየው አልፈልግም።
አይደለም መጮ ምንም ላደርጋት ትችላለህ። ዝም በል እኮ ለምን?
ወንድሜ ማንም ሰው እንዲያየው አልፈልግም።
ለምን? ምክንያት
በቃ ካልፈለግኩት።
ምክንያቱም ስራችሁ እንዳይወጣ ነው።
ምን አይነት ስራ?
ዝም በይ።
የትኛው ስራ?
ምድረ ሌባ ሁላ።
ማን ነው ሌባ የሆነው?
ተነስ ተነስ ተነስ።
ቀስ ቀስ አሞታል። ስነ ስርዓት።
ዝም በይ። እሺ አልነካውም። ተነስ ተነስ። ይሄን ያዢ ያዢ ያዢለት።
ቀስ በል ወንድሜ።
ቆይ እኔ አነሳዋለሁ። ያዢው።
እንዳትነካኝ።
ና ተነስ ና ተነስ።
ቀስ በል ቀስ በል።
ጫማዬን ስጭኝ።
ና እኔ ይዛለሁ።
በቃ ይደግ።
ቆይ ምንድን ነው ካሜራው?
ዝም በል። አልብሽው አልብሽው። ና ቀጥል።
ካሜራውን አጥፋ።
እንዳታጠፋ ካሜራውን።
ካሜራውን አጥፋ።
ዝም በይ።
ልጁ ነው የምታደርገው። ለምንድን ነው
ዝም በል። ቀጥል።
ደግፍ በል።
ቀስ ና። ምን ነው የተጎዳ? እ?
እዚህ
ምንድን አሁን ይኸውልህ ምንድን ነው ምናምን ሳይሆን ምኑ ላይ ምኑ ነው የጎዱት?
ምንድን ነው የተፈጠረው?
እስቲ ያሳየኝ።
ተወግቶ ነው።
ተወግቶ እኮ ምኑ ላይ?
አዎ። ሲጀመር እኔ መጠየቅ እንትን አለክ እንዴ?
ዝም በይ አሁን አንቺ።
ምን አገባክ?
አሳዩኝ እያልኩ ነው።
ምኑ ነው የሚያሳይክ?
የተወጋበትን
ስራህ ምንድን ነው? ሲጀመር ስራህ ምንድን ነው?
እኮ አይደለም። እስቲ ና ካሜራውን
ቀስ።
እረፍ። እሺ በቃ እንደሱ አታርገው። ወይኔ ጉዴ። በቃ።
ይዘዋል ካሜራውን። ምንድን ነው? ማን እንደዚህ ያደረገው? እ? እንትን እኮ ነው።
አቤት።
እኮ ምንድን ነው የተፈጠረው?
ዱርዬዎች ናቸው።
ዱርዬዎች? ምን እዚህ ሰፈር የሚያስቸግር ዱርዬ አለ?
አላውቅም። እንግዲህ ሰው ካልወጋው ማንም አይወጋውም አይደል? አምሽቶ ነበር እየመጣ የነበረው።
ምንድን ነው የምትሰራው? ደላላ እንደሆንክ ነገረችኝ።
እኮ ከነገርከው ምንድን ነው?
እንደዛ አዎ ልጠይቅህ ነው የመጣሁት።
ሊነግረን ነው እንዴ የምፈልገው?
ለምንድን ነው የምጠይቀኝ?
መጠየቅ ስላለብኝ።
ምክንያት?
እሺ።
እሱን አሞታ የምጠይቅ የፈለግከውን በሙሉ ላይ ንገረኝ።
በስራ አጋጣሚ የተጣላችሁ ሰዎች ዝም በይ አሁን። በስራ አጋጣሚ የተጣላችሁ ሰዎች አሉ?
ኧረ እኔ ማንም ጋር አልጣላም።
እና
ቆይ ለምን ይሄንን ጥያቄ አስፈለገ?
እኮ ማን ይሄን ነገር ሊያደርስብህ ቻለ?
በቃ እኔን ጠይቀኝ። እሱን አሞታል እያየኸው አይደል እንዴ?
የተወጋው እሱ ነው አይደል?
አዎ።
እሺ እሱን ነው መጠየቅ የምፈልገው። አንቺ ዝም በይ።
እሺ እንደዚህ የሆነ
እኮ ዝም በይ በቃ። ሴትዮ።
የሰፈር ዱርዬዎች ናቸው የሚሆኑት።
እኮ በምን ተገናኘ? እንደዚህ አይነት ጉዳት የሚያደርሰው ሰው በእርግጠኝነት ምነግርህ የግል ችግር ያለባቸው በስራ በምን የተነካኩ አይነት ሰዎች ናቸው።
አይ ሊዘርፉኝ ሲሉ ሊዘርፉኝ ሲሉ እኔ ስከላከላቸው ነው የኖርኩት።
ሊዘርፉኝ እርግጠኛ ነህ?
ደግሞ አምሽቼ ስለነበር ነው።
መምሸትማ እንደምታመሽ ሰምቻለሁ።
ማለት
እም?
ምን ማለት ነው?
ማን ነው ሲጀምር ማለት የዚህን ያክል ደግሞ ምን አይነት መረጃ ሰብስበክ ነው እንደምታመሽ አውቃለሁ ምናምን ትላለህ
በጣም ብዙ ነገር በጣም ብዙ መረጃ ሰብስቤ እዚህ ቤት የመጣሁት።
እንዴ?
ጭራሽ ሰዓት ልትቆጣጠርልኝ አሰብክ?
ማን የላከህ? ማን ያመጣህ?
እሺ አንቺ ቅድስት፣ ዳንኤል ጓደኛችሁ ጓደኛችሁ አቦሌ።
ጭራሽ ጭራሽ ስማችንም ታውቃለህ።
አይደል? ማታ ማታ ስለምትሰሩ ስራ ልትነግሩኝ ትችላላችሁ?
ማታ ማታ ምን ይሰራል? ይተኛል። በቃ ምንም አይነት ስራ ይሰራል።
ይኸውልሽ አሁን እየጠየቅኩ ያለሁት እኮ እሱን ነው። ምንድን ነው አንቺ ምላስ
አሞታል አሞታል። እሱ ምንም አይነት መናገር እያየኸው አይደል እንዴ? እያቃሰተ እያቃሰተ እያየኸው ነው።
አዎ እያየሁት ነው።
አንተ ማታ ማታ ምንድን ነው የምትሰራው?
እሱን አንተ እንድትነግረኝ እፈልጋለሁ።
አንተ የምትሰራው ነው የጠየኩህ።
እኔማ ጋዜጠኛ ነኝ አልኩህ እኮ።
እኮ ትጽፋለህ፣ ምን ትላለህ ማታ ማታ?
አዎ ብዙ ፋይሎችን አጣራለሁ።
እኔም ቀን ሲደውሉኝ የነበሩትን ሰዎች ስልክ ቁጥራቸውን እያስታወስኩ save አደርጋለሁ።
Save አደርጋለሁ።
አዎ።
ማታ ማታ ስልክ save ማድረግ ነው።
አዎ።
ትሰማኛለህ? እንዳንተ ጅል እንዳልመስልህ።
ምንድን ነው የምታወራው?
እም?
ምንድን ነው የምታወራው?
ምንድን ነው የሚያስቅሽ አንቺ?
በቃ ጠየቀህ አይደለ? እውነቱን ነው የጠየቀህ። ማታ ማታ የሚሰራውን ጠየቅከው፣ መለሰልክ።
ከበደ ቤት ነው save የምታደርገው? እ?
ከበደ?
ከበደ ደግሞ ማን ነው?
ከበደ?
እንዴት ስለ ከበደ ያወቅ? ማን ነው ከበደ?
ያንተና የአቡሌ ቢሮ ልበልህ ወይስ ግሮሰሪ ልበልህ?
እና ግሮሰሪ ቢሆንስ ማንም ሰው አምሽቶ ሰርቶ
አይ እዛ ነው ወይን save የሚያደርገው።
አሀ አንተ እዛ ቤት
ተው ወንድሜ እባክህ አታድክመው። በዚህ ጥያቄ አንተ ራስን አታድክም።
Okay።
ይኸውልሽ እኔ የማድከም ስራ ሳይሆን ወዶ ሳይሆን በግዱ ይመልሳታል።
ምንድን ነው ጥያቄ? እኔን ጠይቀኝ እመልስልካለሁ። በቃ
እኮ
ምንድን ነው?
ከቡሌ ጋር ምንድን ነው የምትሰሩት? ከደላላ በተጨማሪ
ወንድሜ እኮ ነው።
በቃ
ከጓደኛዬ አልፎ ወንድሜ ነው።
ወንድም ነው አይደል?
አዎ።
እሺ አንተ እንደዚህ ስትሆን እሱ የት ነበር ያኔ?
ከበደ ጋር ይሆናል።
አንተ የት ሆነህ ነው እሱ ከበደ ጋር የሚሆነው?
ከበደ ጋር
ሁሌ ከበደ ጋር እንደምታመሹ አውቃለሁ።
እንዴ ሰው መጠጥ ቤት ማምሸት አይችልም?
እኮ እዛ ነው ያን ቀን አንተ አልነበርክም።
አዎ አልነበርኩም።
እና ታዲያ እሱ የት ነበር ያኔ?
ከበደ ቤት አለህ እኮ። ለምንድን ነው ቃላቶች የምትደጋግማቸው?
እሺ አንተስ የት ነበርክ?
እኔም እዛ እየሄድኩ ነበር።
እሱ ጋር እየሄድክ ነበር።
አዎ።
ከዛ በኋላስ ምን ተፈጠረ?
ከዛም በኋላ የተፈጠረውን አላስታውስም። ሆስፒታል ነው ራሴን ያገኘሁት።
በቃ መልስን አገኘህ አይደል? ልጁን ተዋ።
ማን ነው የደረሰልህ?
ወንድሜ ነዋ።
አቡሌ።
ከሱ ውጭ ማን ሊደርስልኝ?
እሺ ምን ያህል ጊዜ ነው እንደዚህ የሆነው?
አይዞህ።
አንድ ሳምንት።
አንድ ሳምንት።
አንድ ሳምንት
እሺ ከዛ በኋላ አመልክታችኋል ፖሊስ ጣቢያ?
ልጁ በዚህ ሁኔታ ሆኖ ፖሊስ ለፖሊስ እንንከራተት መጀመሪያ የሰው ነፍስ ነው የሚቀድመው።
አይደለም እሱ አይልሽ አሁን ፈጣሪ አትርፎት በህይወት አለ። እሱ ባይሄድ እንኳን አንቺና አቡሌ ሄዳችሁ ማስመዝገብ ትችሉ ነበር።
ግን በሰዓቱ እኛ ተደናግጠን ስለነበረ
ሳምንት ሆነው አሁን እኮ በሰዓቱ አይደለም እያልኩሽ ያለሁት፣ አሁን ሳምንት ሆኖታል። ሳምንት ማለት 7 ቀን ነው። አሁን ይሄን ነገር አመልክታችኋል አላመለከታችሁ?
ያየኸው ነው አይደለ? አላመለከትም።
ለምን?
ለምንማ ሲጀመር ልጁ እንደዚህ ሆኖ እኔ ፖሊስ ለፖሊስ ልንከራተት
ምንም አሁን እኮ ፖሊስ ለፖሊስ የምትንከራተችው ነገር የለም። ሂደሽ ታመለክቻለሽ የተፈጠረውን ነገር። ከዛ በመሀል በመሀል ምናልባት እነሱ ሲጠሩ ወይንም ደግሞ ምን ላይ ደረሳችሁ እያላችሁ ሂዳችሁ ትጠይቃላችሁ እንጂ እሱ አይደለም ሄዶ እንትን የሚለው እኮ የእሱ እንደዚህ መሆን በቃ ፈጣሪ አትርፎት ዛሬ ላይ ደርሷል። እናንተ ግን ሂዳችሁ ማመልከት ትችሉ ነበር።
ቀልደኛ ነህ እባክህ።
ሰማኛለህ? እኔ ስራ እየሰራሁ ነው ያለሁት፣ እየቀለድኩ አይደለም። እ?
ስማችን ተጽፎ ፖሊስ ጣቢያ እንዲቀመጥ ነው። ለምንድን ነው?
ስም ቢጻፍ ምንድን ነው ችግሩ?
ምን ይፈይዳል ፖሊስ?
እ?
እንደዚህ ያደረገኝን ሰው ራሴ ስለማገኘው ፖሊስ አያስፈልገኝም።
እና አሁን ሳገኘው
ገና መች ተነሳ? በዚህ ሁኔታ ሆኖ ነው።
ስለዚህ የምታገኘው ከሆነ ያ ማን እንደሆነ ታውቃለህ ማለት ነው። ማታውቀውን ሰው እንዴት ለማግኘት ታስባለህ? በመጀመሪያ ደረጃ አይደለም።
ፖሊስ ምንም መፍትሄ አይሰጥም እባክህ።
አሁን ጥያቄ መልስልኝ። ታውቃቸዋለህ? ቅድም ዘራፊዎች ናቸው አይደል?
አላቃቸውም ማለት
እኮ አሁን ደግሞ የሚያውቀው ሰው ካልሆነ እሱ እንዴት ሊያገኝ ይችላል?
አይደለም። በቃ እሱ ማግኘት በሚችልበት መንገድ ያገኛቸዋል
እኮ ምን አድርጎ እንዴት ነው ንገረኝ።
እንዴ መናገር ግዴታ ነው?
አዎ።
ለምን ሲባል እንዴ
ለእኔ ሲባል እኔ እየጠየቅኩ ስለሆነ መናገር ግዴታ ነው።
እንግዲህ ማወቅ ያለበትን ነገር እስከሚያውቅ ድረስ ነው እየመለሰ ያለበት።
አሁን ይበቃል።
አዎ።
ይኸውልህ ከዚህ በላይም ላደርግ እችላለሁ። ቁስለኛ ስለሆንክ ነው አሁንም እየተወኩ ያለው።
ጭራሽ ልትማተሙ አሰብክ?
በቃ ጨርሰሃል አይደለ? ካሜራን ይዘህ ውጣልን።
እኔ እወጣለሁ።
አውጣልን በቃ።
መውጣት እወጣለሁ።
አዎ።
ደስ ይለናል።
ግን ፖሊሶችን እልክና እነሱ ደግሞ እናንተ መጥቶ ያስወጣችኋል ማለት ነው።
ምን አድርገን በየትኛው ስራ ምን ሰርተን?
ቆይ ምንድን ነው አንተ የበደለን?
ምን ስራ እንደሰራችሁ ደግሞ እዛው ቁጭ ብለን እናወራለን። ከዛ ደግሞ አንድ በአንድ ከበደ ጋር እሱም ባለበት
ቆይ ምን ቀረ ነው የምትለን አንተ? አሁን የጠየቀንን ጥያቄ በሙሉ መለስንልህ
እኮ ይኸውልህ አሁን እንድትነግረኝ የምፈልገው ይሄ ነገር ለምን ተፈጠረ? ከዛ በፊትስ ይሄ ነገር ከመፈጠሩ በፊት ምን እያደረክ ነበር? ተለያይታችሁ ማታውቁ አንተና ጓደኛ ወይንም ደግሞ ወንድሜ ያልከው ሰው ያን ቀን እንዴት ልትለያዩ ቻላችሁ?
አጋጣሚ ምንም ሊሆን አይችልም እኮ። ለምንድን ነው ነገሩ የምትየወሳሰብከው ያለኸው?
በጓደኛው ትንሽ ግጭት
እሺ ለምንድን ነው አንቺ ከበደ ወንድምሽን ሲጠይቅሽ ለስራ ወጥቷል ምናምን ብለሽው የነበረው?
ስለወጣ።
የት ነበር የወጣው?
ለምንድን ነው
የት ነበረ ለስራ የወጣው?
ምንድን ነው የፈለግከው? እኛን ማለት ያንተ ስራ ጋዜጠኝነት ከሆነ በቂ መረጃ ወስደሃል።
አይደለም።
እና ታዲያ?
አልጨረስኩም።
እና ታዲያ?
ብዙ ነገር ይቀረኛል። ከበደን ለስራ ወጥቷል ብለሽ ግን እሱ ከከተማ አልወጣም። ሌላው
ለዛ ምን ማስረጃ አለ?
አይደለም፣ ሌላው አንቺን ከበደ እሱን ይዘሽ ሸፍነሹ በራይድ ለሕክምና ስትወስጂው አይቶት ነበር።
እ?
ምን?
አዎ አይቷችሁ ነበር። ምን ነው ደነገጥሽ?
ኧረ አልደነገጥኩም።
ውሸት ነው
ወስጄዋለሁ እና ምን እንደዚህ ሆኖ ላልወስድ ነበር እና ታዲያ?
እኮ አይደለም። ለምን ዋሸሽው?
ማንን?
ከከተማ ወጥቷል ለስራ ምናምን ማለቱ ለምን አስፈለገ?
መናገሩ ተገቢ ሆኖ ስላልታየኝ።
ሊረዳሽ የሚችል ሰው ይሆናል።
ካልሆነስ?
ለምን እሱ ቤት ነው አይደለ? ብዙ ጊዜያችሁ የምታሳልፉት።
ለእኔ እሷ በቂ ናት። ማንንም እርዳታ አስፈላጊ አይደለም።
ይኸውልህ በግልጽ ነግራ አይ እንደዚህ ትንሽ አሞታል እና ያስታመምኩት ነው ምናምን ብትል የግድ እኔ ካልገባው አይልም አይደለ?
በቃ መንገር አልፈለኩም።
ምክንያቱም ይኸውልህ ይህን ነገር ምክንያቱም ለመናገር ያልፈለጋችሁኝ እናንተ በመጀመሪያ ደረጃ ስራችሁ እንዳይጋለጥ ነው።
አልነገርኩትም። የምን ስራ? ምን ስራ የምታወራው?
ሌብነታችሁ።
እንዴ?
አዎ ቀን ቀን ደላላ፣ ማታ ማታ ዘራፊ ናቸው አይደል?
ምን?
በስርዓት አውራ እንጂ።
ይኸውልህ ስለ ስርዓት አንተ አትነግረኝም።
አይደለም።
ጥሩ አሁን ይህን ነገር እኮ እኔ እናንተ መሀል እዚህ አሁን ከእናንተ ጋር ማቃጥለው ጊዜ ነው። ቅድም ካሜራ የሚጥፋ ስትሉ ነበር አይደለ? አጠፋዋለሁ፣ እኔም እወጣለሁ። ፖሊሶች መጥተው ይወስዷቸዋል። እኔ ከበደን ይዤ እዛ ፖሊስ ጣቢያ እጠብቃቸዋለሁ። አይሻልም? እንደዛ ቢሆን ጥሩ ነው።
እሺ፣ በቃ
አይደለም። ልቀቂኝ አሁን እኮ አይደለም፣ ልቀቂኝ።
ቁጭ በል። ቁጭ በል።
ይኸውልሽ ቁጭ በይ፣ አሁን አትንኪኝ።
ቆይ ምንድን ነው ማወቅ የምትፈልገው?
በቃ ቁጭ በል፣ ሁሉንም ነገር እንነግርካለን።
ለምን ምን አረ ፖሊስ ጣቢያ እንሄዳለን ስላልኳቸው ነው።
አይደለም፣ ቁጭ በል፣ በስነ ስርዓት እንነጋገር። ቁጭ በል።
ጥሩ። ንገሩ።
ከየት ልጀምርልህ?
ከመጀመሪያው ጀምሮ።
ጎዳና ህይወት
አላቅም፣ የተፈጠረውን ነገር አላቅም። ሁሉንም ነገር ግን በስርዓት እንድትነግረኝ እፈልጋለሁ። ሰማህ?
ከክፍለ ሀገር ነው የመጣ ነው።
በቅርቡ ነው ከክፍለ ሀገር የመጣ። አዲስ አበባ ከገባን 4 ዓመታችን። ግን እነዛ 6 ወራት ለእኔ ከ60 ዓመት በላይ ናቸው።
የትኛው 6 ወር?
የጎዳና ህይወት።
መቼ ጀመርከው?
ከክፍለ ሀገር እንደመጣ ምንም ምንበላው ምን ቀምሰው በእጃችን ሳንቲም አልነበረም። የመጣ ነው በጦርነት ምክንያት ቤተሰብ ቤት ተቃጥሎበት ተፈናቅሎ ነበርና እኔም እህቴን ይዣት ወጣሁ። ሰው የሚባል ፍጡር ግን የቤታችን አይወድም አይደል? ለመን ልመን አስበዋል? ለምነህ ታውቃለህ? ይስቅብናል፣ ሰው ይጠፋብናል። እና እኔ መቼም ቢሆን መለመን እንደሌለብኝ ለራሴ ቃል ገባሁ። ስራም ፈለግኩ። አዲስ አበባ ስራ የሚባል ነገር የለም። የመጨረሻ ደረጃ ላይ ደረስን። ጓደኛዬ ይህን ያክል ለሀገሩ ምንም የሚገባው አይነት አልነበረም። ብቻ ሲበዛ ሞኝ ነው። አንድ ቀን ማታ የመጀመሪያ ቀናችን ነው እንደዛ ስናደርግ፣ ሽማግሌ ነው ግን ብዙ ብር ይዟል በኪሱ። እኛ አንድ ብር የለንም። ሰክሯል። ከዛን ቀን ጀምሮ ህይወታችን በዚህ መንገድ ነው ማስከተል ያለብን ብለን አሰብን። ለሰው ልጅ ዝቅ ብለን ሳይሆን እንዴትም ከየትም አምጥተን ብቻ ከየትም አምጣ ብር ይኑርህ፣ ሲኖር ያከብራል። እና በ4 ዓመት ውስጥ ይህን ያክል ለውጥ ገዝተነው አይደለም። በነገራችን ላይ ቤቱ ተከራይተን ነው የምንኖረው።
እሺ።
ኢትዮጵያ ስራ ሰርታ በ4 ዓመት እንደዛ አይነት ቤት ተከራይተን ለመኖር አይታሰብም። ለዚህም ሳንወድም ቢሆን ሰው ላይ የምንጨኩን እና ሌቦች ይሆናሉ እኔ ጋርም የሰነዘሩብኝ።
ስለዚህ ከዛን ቀን ጀምሮ የዝርፊያ ጀመራችሁ ማለት ነው።
ይህን ያክል የተጋነነ አይደለም። እኛ
ያ ነው ያልተጋነነ።
ካለው ግማሹን ነው የምንወስደው። ከድሃ ዘርፈን አናውቅም።
በቃ ጉሮሯችንን ደፍነን ለማደር ያደረግነው ነገር ነው። ሌላ ነገር የምጠይቀው ነገር የለም። ማወቅ ያለብህ ነገር ይሄ ነው።
የአንቺ ድርሻ ምንድን ነው?
ቆይ እኔ የምለው ሀብታም እንጀራ ተርፎ እያደረው ድሃ ተርቦ ማደር አለበት ነው የምትለው አንተ?
ይኸውልህ እኔ እንደዚህ አይነት ነገር ይኖር እያልኩ አይደለም። መጠየቅ ካለብን በአግባቡ ነው እንጂ
ማን ይሰማህ? ማን ነው ማን ማለት ማን ነው ተረግጦ እየታለፈ እየተራበ አንድ ዳቦ መግዛት እየሮጠ እያየኸው የትኛው መንግስት ነው መኪናውን ነድቶ ከመሄድ ውጭ ማን ነው የሚያየው?
እግሬ ስር መጥቶ 10 ብር ስጠኝ ቢል አንተ ምን እንደምትል መልሱን እኔ ነኝ የማውቀው። አትንካኝ ቆሻሻ ነው መልሳችሁ።
ቦታ ላይ ነበርን።
እርግጠኛ ነኝ። ደግሞ እንደዛ መባልም አንፈልግም። ከፍታችንን እንዲያውቁት ነው የምንፈልገው።
ግን ሰርተህ ከፍ ማለት ትችል ነበር።
ሞከርን እኮ።
እኮ አዲስ አበባ ውስጥ
አዎ፣ አዲስ አበባ ውስጥ
አይታሰብም።
ስራ መጀመር ስንፈልግ ማንም ሰው ባለባበሳችን በሁሉም ነገር ነበር የሚገምቱን።
ጎዳና ህይወት አይገባም።
ስራ ብለን ስንሄድ ሁሉም ያንቋሽሹናል። ማን ነው ስራ የሚሰጠን? አንተ ያለህበትን ሁኔታ ብቻ አይተህ ሰዎችን እንትን ለማለት አትሞክር።
ይኸውልሽ እኔ የመፍረድ መብቱ የለኝም።
እኛ ያለፍንበት ነገር ነው።
እንደዚህ ነው ስለ ሰው እንደዚህ ነው ምናምን ብዬ እንትን ማለት እንትኑ የለኝም፣ ሞራሉ የለኝም በመጀመሪያ ደረጃ። ሲቀጥል ደግሞ መስራት ይቻላል። ነገ የተሻለ ቀን ነው የሚመጣው።
ነገርኩህ እኮ ለመስራት ስንሞክር ሁሉም ሰው የሚጥልህ እንጂ የሚያነሳ ሰው የለም። ሞከርን። አንዳቸው ባለባበሳችን ይሞክሩናል። አንዳንድ ጊዜ ደግሞ ስንሄድ በወረቀት በሆነ ነገር ይሉናል። የትኛውን እንስራ? የቀን ስራ ለመስራት እንኳን እኛ አልተቀበሉንም።
እባክህ አሁን የሰማኸውን ለግል ያዝ።
እንዴ
ሲቀጥል ደግሞ ከጨረስን አታስጨንቅ።
በቃ ጨርሰሃል አይደለ?
አልጨረስኩም።
ጥያቄ ምንድን ነው? እሱም አሞታል እባክህ።
ቆይ ምንድን ነው የቀረው?
እስቲ የሰራችሁትን ትላልቅ ዝርፊያዎች ንገሩኝ።
ምን ያደርግልሃል?
ነግሮሃል። የዚህን ያህል የተጋነነ ነገር አይደለም አለህ እኮ።
ጥያቄ ነው እየጠየቅኩ ያለው።
የጉሮሯችን መዝጊያ ብቻ ነው የሰራ እንትን ያለው።
እሱ የጅማሮ ነው። ከዛ በኋላ በጣም ብዙ ስራ እንደመሰሩ ሰምቻለሁ።
በቃ እሷ እንጠቀምባታለን።
እሷ
ትሰልላለች።
አዎ
ትላልቅ ቤት ገብተን ቪላ ቤት ገብተን ምናምን ልክ እንደዚህ ካላቸው ነው ግማሽ ነው ብንወስድ የምንወስድ። ተመሳሳይ ስራ ነው የምንሰራው። ከዛ የዘለለ ምንም የለም።
ስለዚህ እሷ መረጃ በማቀበል ነው የአንቺ ድርሻ ማለት ነው።
አዎ፣ አንዳንድ ቤቶችን አንዳንድ ሰዎች ምን ያህል ገንዘብ እንዳላቸው።
እንዴት እንደዛ ያን የምታደርጊው? ይኖራችሁ አይኖራችሁ በምን ቀርበሽ ነው?
ወንዶች ከሆኑ መቀርብበት የራሴ መንገድ ስላለኝ በሱ አገኘዋለሁ። ሌላውን ደግሞ አንዳንድ ወሬዎችን በማጣራት በመቅረብ ጓደኛ በመስዬ በማውራት በመሳሰሉት ነገር።
ይሄ እንኳን ለእሷ ሰፈር ያለ ህፃን ብትጠይቀው ይነግራል። ይሄንን በቃ ይሄ እንደዚህ ነው። አሁን ከጨረስኩ በእናትህ አታስጨንቅ።
የወንድሜ መድኃኒት ሰዓት እየደረሰ ነው። ከጨረስ ውጣልን።
እሱን አመተሽ መስጠት ትችያለሽ
ከፈለግ ከተሻለኝ በኋላ ተመልሰህ በስርዓት ማውራት እንችላለን።
እኮ አይደለም፣ ተነስተሽ መስጠት ትችያለሽ። እስቲ ስለ አቡሌ ንገረኝ።
አፖሎ ጓደኛችን ነው። በቃ
እሱን ነግራችሁኛል።
እንደ ወንድማችን የምናየው ወንድማችን ነው።
አንተ እንደዚህ ከሆንክ በኋላ እየመጣ ነው።
እሱ ነው የወሰደኝ እኮ ሆስፒታል አልኩህ።
ያኔ ሆስፒታል ሊወስድ ይችላል። አሁን እየመጣ ነው ወይ? እንደ በፊቱ አብሮ ነው ወይ?
አልፎ አልፎ ይመጣል።
አልፎ አልፎ። ከዚህ በፊት አልፎ አልፎ ነበር የሚያገኝ አብራችሁ የምትሆነው ወይ የሚመጣ?
እንዴ እኔ ስታመም ስራ እየሰራ ይሆናል እሱ።
አዎ አይ ነው ጉድለታችን በእሱ ይሞላልናል።
ምን አሁንም ዝርፊያውን ነው?
ቢያንስ አሁን የሚያስፈልገን ስራ
እስከ ዛሬ የሰራችሁትስ
እየኖርንበታ እንዴ አንኖርም እንደኛ ታዲያ
ነው? አትኖሩም ሳይሆን ትላልቅ ቤት ከገባችሁ ትላልቅ ነገር ነው ይዛችሁ ልትወጡ የምትችሉት።
ቆይ አንተ ያለውን ንብረት አወጣጣቸው ነው ተብሎ የተላከው ወይስ?
ምንስ ቢሆን
ምን ማለት እንዳለብን አናውቅም። ግን ውጣልን ካልገባህ ምን ማድረግ እንዳለብን አናውቅም። በቃ ውጣልን አለ ውጣልን።
ይቅርታ ጋር ወንድማችን ከጨረስክ ትወጣለን። ካሜራማን ትዘጋልናል።
እንዳዘጋው እንዳዘጋው ዝም በል።
ጨርሰናል። የፈለግከውን መረጃ እኮ ሰጠው።
አዎ ይኸውልህ አዳምጠኝ።
አሁን ካሜራውን ዝጋውና በስርዓት እናውራ።
ቀስ
ምን ልትሆን ነው? ምን ልትነሳ ነው?
መረጃውን ሰጠው።
በዚህ ይሄን ቁስል ይዘህ ልትነሳ ነው?
አይደለም አንተም እያስፈራራክ ነው።
አይደለም ቁስል ኖሮ አይደለም ነው ማስፈራራት አይደለም።
አሁንም እያስፈራራክ ነው እንዴ?
እሺ አሁን ካሜራውን ዝጋውና እናውራ።
እሺ ንገረኝ። ምንም ካሜራ የሚዘጋ ነገር የለም። እንዲህ ነው እንድታወራ የሚፈልገው።
እሺ ጥያቄህን ነው ጨርሰሃል አይደል?
ምኑን ነው የምነግርህ?
ያልጠየቅከው ምንድን ነው?
ይኸውልህ አሁን ማን እንደዚህ እንዳደረገ አታውቅም።
አላውቅም።
ማወቅ ትፈልጋለህ?
አይ በራሴ መንገድ አሳውቅም።
እኔ ላግዝህ።
ግድ የለም ራሴ አደርስበታለሁ። ራሴ አደርስበታለሁ።
ያንተ እርዳታ አያስፈልገንም። አንተ ካሜራውን ይዘህ ከወጣ በቂ ነው።
Okay፣ የኔ እርዳታ የሚቆጠረው ካሜራ ይዞ በመውጣት ነው።
ምንም በቃ ምንም አያታስፈልገንም። ያስፈልግበት ቦታ አልታየንም። ስለዚህ ውጣልን አለ ውጣልን። የእሱን እንደዚህ ያደረገውን ነገር እኛ እንጨርሰዋለን።
ባልወጣስ? ይኸውላችሁ አሁን ሌላ እኔ ከእናንተ ጋር እኮ ሰጣ ገባ ውስጥ እየገባው አይደለም። ሰሙኛላችሁ? ስለዚህ አሁን ማን ነው ያ ጓደኛ ያላችሁ? ማን ነው ስሙ? አቡሌ። በቃ እሱን ትጠሩዋላችሁ። ከዛ ከእሱ ጋር ያለውን ነገር ሁሉንም ነገር እንድታወሩኝ ነው የምፈልገው። አንቺ ቅድም ጀምሮ ምንድን ነው በዝምታ አይደል? ቅድም የሆነ ሳለ ስጮህብኝ ነበረ። አሁን ደግሞ መልሰሽ ዝም የምትይው ምንድን ነው?
ምንም ነገር የለም። ምንም አውቀው ነገር የለም።
እንዴት ነው የማታውቂው? ትሰምኛለሽ? ሁሉንም ነገር እኮ ያለ ምንም መረጃ እኔ እዚህ የመጣው ሰው አይደለሁም። እ
ጀምሬ ምንም መረጃ ነው የምታወራው?
ከበደ ከሆነ ገንዘብ ፈላጊ ነው።
እ ማን ከበደ ለምንድን ነው የሚዋሸው እሱ?
ውሸታም ነው ከበደ። አይ እኛ የሚፈልገው ነገር ቢኖር ነው።
ምንድን ነው የሚፈልገው ከእናንተ?
ባበላ ነው።
እሱ ሲጀመር የስራ ሰው ነው፣ ነጋዴ ነው፣ ባለ ግሮሰሪ ነው። አንተን እንጂ ወደ እሱ የሄድከው እሱ ወደ አንተ መጥቶ ምንም የሚያበላው ነገር የለም አይደለ? ምን አለ? ሌላ የሚያገናኛችሁ ነገር አለ?
ምንም ያገናኘን ነገር የለም።
እና ታዲያ
ሲጀመር እሱ ምን ያክል አምነህ ከሆነ እኛ ጋር እንደዚህ የምትሆነው?
አይ ሲጀመር የእናንተ ሁኔታ እሺ፣ አሁን እኮ ቅድምም ጠይቄሽ ነበረ፣ የሕክምና ውጤቱን አሳይኝ ብዬሽ ነበር፣ ግን አላሳየሽኝም።
እሱም ባሳይ ለአንተ ምን ይጠቅምካል?
እኮ በምን እንደሆነ ማወቅ እፈልጋለሁ።
እንዴ እያየኸው አይደል እንዴ? በቢላ ተወግቶ ነው
እኮ ማለት እሺ፣ በስራ አጋጣሚ ምናምን የተጣላችሁ ሰዎች አሉ?
ኧረ እኔ ከማንም ጋር አልተጣላሁም።
እ?
ከማንም ጋር አልተጣላሁም።
እኮ ከማንም ጋር ካልተጣላ ማን ይህን አደጋ ሊያደርስብህ ይችላል?
ይህንንማ እኔም ባውቀው ደስ ባለኝ።
ስለ ስራ ግን በደንብ አልነገርከኝም ነበር።
ስራ
ምንድነው? ታሟል እኮ ለምንድን ነው እንደዚህ የምታስጨንቀው?
ይኸውልሽ አሁን እሱ እሺ ታሞ ሊሆን ይችላል። እሱ ታሟል።
እሺ ምንድነው?
እኔ አሁን እዚህ ቤት እየተካሄደ ስላለው ነገር ስለ ጓደኛችሁ ማን አቡሌ ነው ያላችሁ፣ ስለሱ ሁሉ ነው እንድትነግሩ የምፈልገው። አይ የምትሉ ከሆነ እኔ በራሴ መንገድ ማጣራት አይከብደኝም በመጀመሪያ ደረጃ። ሲቀጥል ደግሞ እሱን አሁን እንድጠሩልኝ ራሱ እፈልጋለሁ።
አቡሌ ጓደኛችን ነው።
እሱን አውቃለሁ።
በቃ ሌላ ምንድን ነው የምትፈልገው?
እሺ ቆይ ዳንኤል እንደዚህ ከመሆኑ በፊት እና አሁን ያለው አቡሌ ተመሳሳይ ባህሪ ነው እያሳየ ያለው?
ምንም የተለየ ለውጥ አግኝቼበት አላውቅም።
እርግጠኛ ነሽ?
ለምን ይሄንን ጠየቅ?
እ?
እንዴት ጠየቀኝ?
ይህን ለምን ጠየቅ?
አዎ።
ምክንያቱም በፊት የነበራችሁ ቅርበትና አሁን አንተ እንደዚህ ከመሆን በኋላ ያላችሁ ቅርበት የተለያየ እንደሆነ ነግሮኛል ከበደ። ያን ነገር እናንተ አስተውላችሁ ታውቃላችሁ?
እና ከዚህኛው ነገር ጋር ምን አገናኝ?
የሚያገናኙማ የወርቁ ጉዳይ ነው ታውቃለህ።
ለምን ወርቅ ነው የምታወራው?
ይኸውልህ ቅድም ብዙ ነገር ስለ ስራችሁ ሁሉንም ነገር ነግረኛል። እ?
ሲጀምር አቡሌ የምናውቀው የምንወደው ወንድማችን ነው። በምንም ነገር ልንጠረጥረው አንችልም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ደግሞ ስለምን ወርቅ ነው የምታወራው? ወንድሜ ስለምንድን ነው የምታወራው? የምን ወርቅ ነው? እኔ ምንም አውቀው ነገር የለኝም፣ እሱም የሚያውቀው ነገር የለም።
አንተና አቡሌ ለመጨረሻ ጊዜ የሰራችሁትን ስራ ልታስታውስ ትችላለህ?
ያው እንደተለመደው እዛ ተራ ነው እሱ የሚገኘው።
አአ የማታ ስራችሁን ነው የምልህ።
ስለምን የማታ ስራ ነው የምታወራው?
አይዞህ።
ሲጀመር የማታ ስራ የሚባል ምንድን ነው?
እርግጠኛ ነህ?
አልጠራጠርም። ስለ እኔ ራሴ መስሎኝ የማውቀው።
እንደዚህ ከኔ ጋር እኮ እንደዚህ አይነት ሰጣ ገባ አያስፈልግም። አንተ ምንም መወሻሸት አያስፈልግም። ቅድም ብዙ ነገር ነገርከኝ። አሁን ደግሞ የምን ወርቅ ትላለህ? ምንድን ነው? ቆይ ምንድን ነው የምትፈልጉት? አንቺ ሴት አይደለሽ? እንደዚህ አይነት ነገሮች መግባት ነበረብሽ
ምንድን ነው? እኔ ስለምታወራው ነገር ምንም አውቀው ነገር የለኝም።
እንዴ? አንተ ምንድን ነው የምትለው? አንቺ እዚህ ቤት ውስጥ የሌባ ተባባሪ አይደለሽ?
ማለት ምንድን ነው የምታወራው ሲጀመር?
ምንድን ነው የምታስጨንቃት?
ምንድን ነው የማስጨንቃት? ቅድም ብዙ ብዙ ነገር ነገራችሁኝ አይደለ? አሁን ደግሞ ተመልሰሽ ምንድን ነው ለመካድ የምትሞክሪው?
እየካድኩ አይደለም።
እና ታዲያ ምንድን ነው የሆነው?
የሆነውን ነገር እየነገርኩ ነው። ምንም የሆነ ነገር የለም።
ታዲያ ምንድን ነው የሆነውን ነገር እየነገርኩ ምንም ካልሆነ ምንድን ነው ሆነ የምትይው?
እስካሁን የነገርንን ነገር አይበቃም?
አይ
አይዞህ።
ይበቃል። ታስጨንቃል።
ምን ያህል ጊዜ ሆነ እንዲህ ከሆንክ?
ደግሞ እየጮህክባት።
ይኸውልህ አሁን አንተ እንደዚህ ነው እንደዚህ ነው ማለት እኔ እንትን ማለት እንትን አትልም። ምን ያህል ጊዜ ሆነ እያልኩ ነው። እ?
አንድ ሳምንት ነው አልኩህ አይደል?
አንድ ሳምንት።
አዎ። ምን ነው ደጋግመህ የምትጠይቀው?
ለምን አልጠይቅም? ሁለት መላስ እየሆናችሁብኝ። ቅድም ብዙ ነገር ነገራችሁኝ፣ አሁን ደግሞ ወደ እንትን የምትሉኝ።
ቆይ ለመሆኑ አንተ ለማጣራት ነው የመጣው ወይስ እኛ
አሁን ነገርኩህ እኮ መርማሪ ጋዜጠኛ ነኝ ብያለሁ። ምንድን ነው እኔ እኮ አሁን ምንድን ነው ችግራችሁ? ሌላ እንትን የምትሉት ነገር አለ? ወደኋላ መልሳችሁ ለመሸፋፈን የምትሞክሩት ነገር?
እንደተላኩ ሰው ነው ግን ንግግር።
አዎ ተልኬ ነው። ይኸውላችሁ አሁን አቡሌን እንድጠሩ ትፈልጋለሁ።
ደግሞ አቡሌ ምን ይሰራልሃል?
እ?
ምን ይሰራልሃል?
እፈልገዋለሁ።
ማለት አቡሌን ከየት ነው የምታውቀው አንተ?
እንዴ የመርሳት ችግር አለባችሁ እንዴ እናንተ ሰዎች?
የጠየከንን በሙሉ
አይደለም የመርሳት ችግር ወይንም ደግሞ ከዚህ በፊት እንደሰራችሁት እንደዚህ ሸፋፍኖ ወይንም እንትን ብላችሁ የማለፍ እንትን ልምድ ካላችሁ ምናልባት ሌሎች ሰዎች ጋር ሊሰራ ይችላል። ያ ነገር ግን እኔ ጋር በጭራሽ አይሰራም። ሰማችሁኝ?
እሺ አቡሌ ለምን እንደምንጠራው?
ላናግረው እፈልጋለሁ።
እኛ የነገርነው መረጃ
አይበቃኝም። አሁን ከዚህ በኋላ ሲጀመር እናንተ እንደዚህ አድርጉ እንደዚህ አታድርግ ምናምን የሚባለው ነገር ውስጥ እኔን የማለት ምንም መብት የላችሁ።
እንግዲያስ አቡሌ መጥቶ ከዚህ የበለጠ የሚነግርህ ነገር የለም።
እሱ ይንገረኝ አይንገረኝ እንዴት እንደማናግረው እኔ አውቃለሁ።
አይመጣም።
እርግጠኛ ነሽ?
አዎ።
እንደዛ ከሆነ እኔ ደውዬ ብጠራውስ ምን ይመስላችኋል?
ለምንድን ነው የምታስጨንቀው?
ለምንድን ነው ይኸውልህ፣ ማስጨነቅ አይደለም ይሄ። ስልኩን ማላቅ ይመስላችኋል?
ምንድን ነው አስፈላጊ የሆነ መልስ ከኛ አግኝተሃል። የምትፈልገውን ጥያቄ ጠይቀህናል።
እሱ ይብቃኝ አይብቃኝ እኔ ነኝ የማውቀው።
ስለዚህ ምንድን ነው የፈለግከው?
አሁን ጥሩት። ሌላ ጭቅጭቅ አልፈልግም። ደውይለት። አይ የምትይ ከሆነ ደግሞ እኔ መደወል ይችላል።
ወንድሜ ልጥራው?
ይኸውልሽ እሱ እንድታስፈቅጂ አይደለም እየነገርኩሽ ያለሁት።
ወንድሜ ነው ማናገር ያለብኝ ነው የማናገረው።
አትጮህባት።
ይኸውልህ አይደለም መጮህ፣ ከዚህ በኋላ የምለውን ካላደረገች እርምጃ ልወስድባት እችላለሁ። ሰማሽ? አሁን ደውይ ደውይ። እንዴ ይሄ ነው ስልክሽ። ደውይ ቶሎ በይ። ሰምኛለሽ? ደውይ እያልኩሽ ነው።
ወንድሜ ልደውልለት።
ሴትዮ እየነገርኩሽ ነው። ደውይለት። እሱን አይደለም የምታስፈቅጂው፣ እኔ መልሽን የምታደርጊው። ስነ ስርዓት ያዝ። አርፈተኛ። አንተንም ለቁስለ ስላልኩ ነው ብዬ ነው ዝም ያልኩ።
አትንካት።
ደውይ ቶሎ በይ። ይህ ነው ስልኩ። ቶሎ በይ። አንድ ነገር በጣም እንዳመመውና ቶሎ እንዲደርስ ነው መንገር ያለብሽ። ሰማሽ?
ሄሎ።
ሄሎ።
ወይ እንዴት ነሽ?
እንዴት ነህ?
አለሁ። ሰላም ነው።
አለን አቡሌ። አንዴ ቶሎ ትመጣለህ? ቤት ፈልጌ ነው። ወንድሜን በጣም አሞታል።
እንዴ? እሺ፣ እሺ። አሁን እዛው እንደው እዛው ሰፈር አካባቢ ነበርኩኝ። መጣሁ በቃ። እሺ፣ ቤት ነሽ?
እሺ በቃ አዎ፣ ቤት ነኝ። ቶሎ ና።
እሺ፣ እሺ፣ መጣሁ።
ጥሩ። አንተ ደግሞ ጭራሽ አታስጨንቃት ትለኛለህ።
አንድ ጥያቄ አይሰለችም?
አይሰለቸኝም።
ጸጥ በል ትንሽ ደቂቃ እንኳን።
ለምንድን ነው ዝም የምለው? አሁን እናንተ ወደኋላ ምናምን መልሳችሁ ከኔ ጋር ጭቅጭቅ ውስጥ ባትገቡ ይቻላል። አንቺ ሌባ ሆነሽ እንዴት ነው የማታፍሪ? ምንም አላረኩም ብለሽ የምታፍሪ?
ምን አድርጌ ነው የምትለኝ?
ሌባ ነሽ እያልኩሽ።
ሰላም ነው?
እግዚአብሔር ይመስገን።
ዳኒ ቅዱ እንዴት ነሽ?
እንዴት ነህ?
አመመ እንዴ?
ኧረ ደህና ነው።
ምኑን አሞት ነው አንቺ?
እኔ እንጃ እየባሰው ነው መሰለኝ። ይዘነው እንሂድ ወደ ሆስፒታል።